ድርጅት የጭቆና ስርዓቱን ጥሎ ሀገራዊ ለውጥ በማምጣትና ለውጡም እንዳይቀለበስ ጠበቃና ዘብ በመሆን ትላንት የጀመረ ዛሬም ተጠናክሮ የቀጠለ የተግባር ስራ ላይ ይገኛል።
በሀገሪቱ የተለያዩ የመገናኛ ብዙኃንን የሚያስተዳድሩ አመራሮች ተቋሙ አሁንም እንደ ሀገር ሕግ በማስከበር ስራው መረጃን ከምንጩ ለሕዝብ ለማድረስ እያደረገ ያለው ተግባር ለሕዝብ የቆመ መሆኑን ያሳየ ነው ሲሉ ምስክርነታቸውን ሰጥተዋል። ባልደረባችን እንዳልካቸው አባቡ አመራሮችን አነጋግሮ ተከታዩን ዘገባ አዘጋጅቷል።
በህብረተሰብ ለውጥ ትጋት ውስጥ ያለው የአማራ ብዙኃን መገናኛ ድርጅት በኢትዮጵያዊ አንድነትና በሀገርና ሕዝብ ሰላም ላይ በሚሰራቸው ስራዎች በተለይም አሁን ላይ የተገኘውን ሀገራዊ ለውጥ በማምጣትና እንዳይቀለበስም ጠበቃና ዘብ በመሆን የበላይነት ድርሻ እንደሚወስድ የፋናና የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮች ይገልጻሉ።
አሁንም እየሰራ ያለው ስራ፣ ትላንትም እየሰራ ያለው ስራ ሙያዊ መርህ ላይ ቆሞ የክልሉን ሕዝብ ከማገልገል ባሰበ ኢትዮጵያዊ አንድነትንም በሚያቀነቅንና በሚሰብክ መንገድ፣ በሚያጠናክር መንገድ ነው እየሰራ ያለው ብዬ ነው የማስበው። ሁሉም ጋዜጠኛ በዚህ ዲሲፕሊን ውስጥ ነው እያለፈ ነው።
በዚያ ዘመን መገናኛ ብዙኃን የትኛውም መገናኛ እኔ የምመራው ኢቢሲን ጨምሮ ደፍረው የሚዘግቡበት ዘመን አይደለም። ከፍተኛ አፈና ነው የነበረው። ይህን አፈና ተቋቁሞ የህዝብ ድምፅ ሆኗል።
በጊዜው የሚዲያ ነጻነት ባልነበረበት በድፍረት የተናበበ የለውጥ ኃይሉ የተናበበ ስራን እንዲሰራ፣ የሰከነ እና አግባብነት ያለው ሂደት እንዲኖር፣ ምክንያታዊነት ቦታ እንዲኖረው በማስተማር በጣም ትልቅ ሚና ተጫውቷል።
ሚዲያው ህዝባዊ ወገንተኝነቱና የብሔር ብሔረሰቦችን መብትና አንድነት በማስጠበቅም ሚናው የጎላ መሆኑን የሚዲያ አመራሮቹ ይናገራሉ።
በጣም ገለልተኛ፣ በጣም ህብረተሰብ ተኮር የሆኑ issue ዎችን ነው የሚሰራው። እንደገና ደግሞ diversify ነው፣ የተለያዩ idea ዎችን ነው የሚያስተናግደው።
ያው ክልሉ እንደምናውቀው ብዝሃነት ያለበት ክልል ነው። የብሔር ብሔረሰቦችን ባህልም ወግም ቋንቋቸውንም ለማሳደግ እያደረገ ያለው ጥረት ትልቅ ነው። ለማሳያነት የአገውኛ ፕሮግራም አላቸው። የዋግ የዚህ አምጠኛ ፕሮግራሙ አለ፣ ኦሮምኛ አለ፣ አማርኛ አለ። ይህን በማድረግ ረገድ አማራ መገናኛ ብዙኃን ምናልባት ቀዳሚ ነው ብዬ አስባለሁ።
አማራ መገናኛ ብዙኃን የማይገኝበት ቦታ በጣም ውስን ነው። በአገራዊ ጉዳይን የህዝቦች መቀራረብን ሊያጎለብቱ የሚችሉ፣ የጋራ አስተሳሰብን፣ የትላንቱን የተበላሹ ትርክቶችን በማስተካከል፣ የትላንቱን ደግሞ ጠንካራ ጎኖችን ተያይዞ ለተሻለ እይታ በማቅረብ በኩል ጅምሩ ጥሩ ነው፣ ግን የበለጠ መስፋት አለበት የሚል አቋም አለኝ።
ኢትዮጵያዊ አንድነት ውስጥ በሚዘግብበት ጊዜ የመቻቻልን፣ አንድነትን፣ ህዝቦችን ከቁርሾ በሚያወጣ መንገድ ነገን አስቦ የሚሰራ ኃላፊነት የሚሰማው ተቋምም ስለሆነ አንዷን ዘውግ ብቻ ይዞ የሚሄድበት አማራጮች የሉትም።
አሁንም እንደ ሀገር በተፈጠረው ችግር መረጃን ከምንጩ ለህዝብ ለማድረስ እያደረገ ያለውን ተግባር ዘመናዊ ሽሬነቱን መስክረውለታል።
የአማራ መገናኛ ብዙኃን ፈታኝ ሁኔታዎችን በድል ተወጥቷል ብዬ ነው የማስበው። ከሚታገዱ ወይንም ከሚዘጉ ሚዲያዎች ውስጥ ነበር በወቅቱ። ያንን ተቋቁሞ እውነትን ወደ ህዝብ ማምጣት በጣም ትልቅ ውሳኔን የሚጠይቅ፣ ቁርጠኝነትን የሚጠይቅ ነው።
ጋዜጠኞች ታች ድረስ ሄደው የተፈጸሙ ችግሮችን አንድ ባንድ እያሳዩ ሲዘግቡ ነው የነበረውና እውነተኛ መረጃ ከምንጩ መረጃ እንዲያገኝ ማህበረሰቡ እያደረገ ያለው ጥረት የማይተካ ነው። ጥሩ ነው። አማራ መገናኛ ብዙኃን በዚሁ ነው መቀጠል ያለበት ብዬ አስባለሁ።
አማራ ብዙኃን መገናኛ ድርጅት በበርካታ አካባቢዎች ካሉት ማሰራጫዎች አንዱ የሆነው የአዲስ አበባው ሲቋቋም ትልቅ ፈተናዎች እንደነበሩ የሚያነሱት የቀድሞው የአማራ ብዙኃን መገናኛ ድርጅት አዲስ አበባ አስተባባሪውና የአሁኑ የፋና ብሮድካስቲንግ ኮርፖሬሽን ምክትል ስራ አስፈጻሚው አቶ ሰጠኝ እንግዳው በፈተናዎች ውስጥ ታልፎ እዚህ መደረሱ ግን ትልቅ ሚና ይኖረዋል ይላሉ።
እንግዲህ ያኔ ሲጀመር አንድ ሰው፣ ያው እኔ ነኝ የነበርኩት፣ ለዚህ ፎቶ አነሳለሁ በራሴ ካሜራ፣ ከዛ እሱን ለሬዲዮም ለቴሌቪዥንም በስልክ መረጃ የመስጠት ነው የነበረው። የአማራ ብዙኃን መገናኛ ድርጅት ከዋና ከተማ መራቁ ትልቁ የጎዳው በመዝናኛው ዘርፍ ላይ አተኩሮ እንዳይሰሩ፣ ተባባሪዎች እንዳይመጡ አድርጎታል ርቀቱ። የዚህ መከፈት ግን በሶስት መንገድ ማየት እንችላለን። አንደኛ አገራዊ ጉዳይን በመዘገብ፣ ሁለተኛ ከዚህ በፊት የሚኖሩት ደንበኞች አሉት፣ በተለያዩ ዘርፎች የሚመጡ ማስታወቂያ የሚያስነግሩ፣ ፕሮግራሞችን የሚሰሩ በቅርበት አገልግሎት እንዲያገኙ አድርጓቸዋል። የወረቀት ሌሎች የመላላክ ሂደቶችን ሙሉ ለሙሉ ቀርፏል። ሌላው የገበያ አማራጭን አዲስ አበባ ላይ እንዲከፍትም አድርጎታል።
በተመሳሳይ የአማራ ብዙኃን መገናኛ ድርጅት የሚዲያ